በሁሉም ሰዓት፣ በሁሉም ቦታ ኢቲኬር።
የኢቲኬር የመጀመሪያው የሀገር ውስጥ የጉዞ promotion ይፋ ሆነ። ባሳለፍነው ሳምንት የድርጅቱ መስራች አቶ ማቴዎስ መባ የመጀመሪያውን የሀገር ውስጥ የጉዞ promotion ሐዋሳ እንደሆነ ይፋ አድርገዋል።
በአንድ ወር ውስጥ ከጥቅምት 18 እስከ ህዳር 18 ባለው ጊዜ ሁለት personal positional point ብቻ በመስራት ስንት ብር ማለት ነው? የስንት ብር ዕቃ? ከ30 እስከ 40 ሺህ ብር ድረስ የሚደርስ እቃ ብቻ በመሸጥ።
እንግዲህ እንዲህ አይነት promotion ኦችን company ያችን ይሄ የመጀመሪያው አይደለም ሲያዘጋጅ። ከዚህ በፊት ከዚህ ቀደም የተለያዩ promotion ኦች ተዘጋጅተዋል። ሳሙኤል ተክለ ኢየሱስ የኢቲኬር ምክትል ስራ አስኪያጅ ነኝ።
መነቃቃትን የፈጠረ ነበር በሰዓቱ። Promotion ኑ ከጀመረ ቀን ጀምሮ በጣም ሰዎች በትልቅ ተነሳሽነት ሲሰሩ ነበረ። ስሜ ናሆም ይባላል። የኢቲኬር የ operation manager ነኝ። በሐዋሳ promotion ፕሮግራም ላይ የኮሚቴ አባል ነበርኩ።
እንደ company ሶስት promotion ኦች ከወጡ በኋላ ነበር እና የወጣው። ሶስቱም ግን ከሀገር ውጭ ነበሩ። በሀገር ውስጥ የመጀመሪያው promotion በመሆኑ ልዩ ያደርገው ነበር። አዲያም ተክላብ እባላለሁ። ኢቲኬር ላይ marketing in charge ሆኜ እየሰራሁ እገኛለሁ።
የተሻለ እስከ ዛሬ ከነበሩት promotion ኦች ወይ ደግሞ ከሀገር ውጭ ከነበሩት promotion ኦች በተሻለ የተሻለ ቁጥር ያለው ሰው ሊኖር የሚችልበት፣ የተሻለ experience ሊኖር እንደሚችል expect ያደረግንበት ነበረ። ቁም ነገር ስዩም እባላለሁ። የኢቲኬር ዲጂታል ኃላፊ ነኝ ወይ የዲጂታል ክፍል ማናጀር ነኝ። የሐዋሳ ጉዞ ላይ ደግሞ የኮሚቴ አባል ነበርኩ።
ሐዋሳን እናጠፋታለን። በቃ imagine 100 ኢቲኬሪያን ሐዋሳ ከተማ ላይ ሲገባ ሞላች። በቃ ውቢቱ ሐዋሳን በደንብ እናደምቃታለን ማለት ነው።
የ company ያችን መስራች የሐዋሳውን promotion launch በሚያደርግበት ጊዜ plus እሱንም አያይዞ የዱባይ promotion አንድ ላይ ነበር የወጣው። ያ ሲወጣ በጣም ብዙ ሰዎች ያው ትላልቅ promotion ኦችን ለማሳካት ወይ ደግሞ ከሀገር ውጭ ያሉ promotion ኦችን ለማሳካት ብዙ ይቸገሩ ነበር። የሀገር ውስጥ ሲሆን በጣም አብዛኛው ሰው ነው የተደሰተው። Almost አብዛኛው ሰው እንደሚሄድ እርግጠኛ ነበር የዛኔ። ኢምራን አህመድ እባላለሁ። ኢቲኬር regional director plus የኢቲኬር expert trainer ነኝ። በሐዋሳ ጉዞ ላይ chief ስሆን አገልግያለሁ።
የዛኑ ጊዜ ስጋት የመጀመሪያውን እንደወጣ ራሱ ስጋት ነበረኝ ማለት ነው። So የዛን ቀን ነው የሰማሁት ኢቲኬር ፕላስ ላይ ማለት ነው። አዲስ አለም መኩሪያ እባላለሁ። የኢቲኬር promoter ነኝ። የ national director status ላይ ነው ያለሁት። የ lead team መሪ ነኝ። እንደዚሁም ደግሞ የሐዋሳ ጉዞ ላይ chief በመሆን አለ።
እውነት ለመናገር ቁጥሩን ስሰማ በጣም ነው ደስ ያለን። ምክንያቱም እኛም አገር ውስጥ ያለውን promotion እንዳም ደግሞ አገር ውስጥ ያለውን ነገር አብረን ወጥተን እንድናየው ስለምንፈልግ ልክ ቁጥሩ መብዛቱን ስናይ በጣም ነው ደስ ያለን። ክርስቲያን አበበ እባላለሁ። የኢቲኬር ካፌና ሬስቶራንት ስራ አስኪያጅ ነኝ።
ለምን እንድትሄዱ ስለምንፈልግ ማለት ነው። At least ሐዋሳን ታዩና ከዛ በቃ አይ ዱባዩ መሄድ አለብኝ ከዚህ በኋላ ይሄን ከቻልኩ ያኛውን ማላሳካበት ምንም ምክንያት የለኝም እንድትሉ ማለት ነው።
ከዛ በተጨማሪ ደግሞ ይሄ promotion የሚኖረው ዓላማ፣ እንዲያሳካ የተፈለገው ተደራሽነቱ፣ በአጠቃላይ እንግዲህ meet እንዲያደርግ የተቀመጠለት ጎል በጣም excite የሚያደርግ ነበረ።
በየቀኑ at least ያለማጋነን ከ15 እስከ 20 ሰው እኔ በማቀው እንኳን achieve እያደረጉ post ይደረግ ነበርና በጣም ሰዎች impress አድርጓቸው በጣም በትልቅ energy ነበር ሲሰሩ የነበረው።
አንድ criteria ብቻ ነበረች እና ለ promotion ኑ የተቀመጠው ልዩ promotion ነበረ። አብዛኛውን promoter address ያደርጋል በሚል CEO ዋችን targeted group አድርገን የወጣ ነው። አብዛኛውን promoter ስለነበረ እንደ promotion ልዩ promotion ነበር።
ስለዚህ ወገባችንን ጠበቅ አድርገን የሚጠበቁብንን ነገሮች እንደ company ደረጃውን የጠበቀ ፕሮግራም እንዲሆን መዘጋጀት ያለባቸውን ቅድመ ዝግጅቶች ገና promotion ኑ በወጣበት day one ነበር የጀመርነው።
የመጀመሪያው ቅድመ ዝግጅት እዛ ላይ ያላቸውን gap በደንብ መሙላት ነበረ። አብዛኛዎቹ already በዚህ ነገር prepared የነበሩ ናቸው። Promoter ኦቻችን ስለ ምርቶቻችን ጥልቅ ያለ እውቀት ነበራቸው።
ስንጠብቀው ከነበረው ወይ ደግሞ handle እናደርገዋለን ብለን ከምናስበው ሰው ትንሽ ከፍ ብሎብን ስለነበር የሆነ ያህል እንትኖች ነበሩ። ይሄ እንዴት ነው መደንገጥ፣ መፍራት ወይ ደግሞ አንችልም ሳይሆን እንዴት አድርገን እንጠንክር፣ እንዴት አድርገን የተሻለ ፕላን እናርግ፣ የተሻለ output እናውጣው የሚለው ራሱን የቻለ ሌሎች ተጨማሪ discussion ኖች ነበሩ።
ስፖርታዊ ውድድር ላይ እንዴት ነው ያዘጋጀንላቸው ሆቴል ሰፋ ያለ area ያገኛሉ ነው የሚለው ነገር እና ደስታቸውስ እንዴት ይቀበሉታል የሚለው ነገር ነበር ሀሳብ የሆነብን።
እንግዲህ እንዳልኩሽ የመጀመሪያ የሀገር ውስጥ promotion እንደመሆኑ መጠን ብዙ ነው ብለን የጠበቅነው ቁጥር ነበረ። ከጠበቅነው ቁጥር አንጻር ያገኘነው ደግሞ ያሳካው ቁጥር ደግሞ በጣም ብዙ ነበረ። 570 እውነት ለመናገር እንደ management አልጠበቅንም ነበረ።
Plus ደግሞ ይሄ promotion ሲወጣ target ኡ ምን ነበር የሚለው ነገር ነው ዋናው ነገር። እንደ company criteria ው አንድ reorder sales ስለነበረ የኢቲኬር ምርቶች already በየቤቱ በመላው በኢትዮጵያ በተለያዩ አካባቢዎች ምርቶቻችን delivered ሆነዋል እና ከዛ angle በጣም ነው ደስ ያለን።
570 ምናምን ሰዎች achieve አድርገዋሉ። በኮሚቴው መካከል ያው ግራ መጋባቶችም አሉ፣ ደስታም አለ። የሆነ ያስደስትሻል፣ ጥሩ ነገር feeling አለው። በቃ ይሄን ሁሉ ሰው ማድረጉ በአንድ side ሊከብድ ይችላል፣ በአንድ side ደግሞ እንደ company profile ስታየው ደግሞ በጣም አሪፍ ነገር ነው። ያንን ስንሰማ ያው ሁላችንም ደንግጠናል።
ይህም promotion ከተሳካ በኋላ በምን አይነት መንገድ ነው ደረጃውን ጠብቆ ሁሉንም አሳታፊ አድርጎ ሁሉም ተደስቶበት የሚመጣ ፕሮግራም ለማድረግ ማዘጋጀት ያለብን እንዴት ነው የሚለውን መጀመሪያ task force ማዘጋጀት ነበረብን፣ ወይም ደግሞ ኮሚቴ ማዋቀር ነበረብን። ስለዚህ በተለያዩ ዘርፎች ላይ ያሉ leader ኦቹን ያካተቱ ኮሚቴዎችን ማዋቀር፣ መነጋገር፣ እንዴት አይነት ፕሮግራም እቅድ እናውጣለት የሚለው ላይ መስማማትና የጋራ የሆነ አቅጣጫ መያዝ ነበር የመጀመሪያ ስራችን የነበረው።
ተሰብስበን ቶሎ ኃላፊነቶችን የተከፋፈልነው ማለት ነው። Organizer ኦችን እና coordinator ኦችን በመምረጥ ቶሎ የስራ ክፍፍሎችን በማድረግ event ኡ ያማረ እንዲሆን ለማድረግ ችለናል።
ያንን ያህል ቁጥር አንድ ቦታ ላይ ሰብስቦ መያዝ የሚቻልበት ቦታ እናገኛለን ወይ የሚል ነበረ ትልቅ challenge አድርጎን የነበረውና ጭንቀታችንም የነበረው በሰዓቱ ይህንን ያህል ቁጥር የት ቦታ ላይ ብናደርገው የተሻለ ነው፣ ሰዎችም መጥተው ተደስተው ተዝናንተው ይሄዳሉ የሚለው ነበረ ትልቅ ጭንቀት አሳሳቢ የነበረው በሰዓቱ።
Organize ማድረግ ስንጀምር በዋነኝነት ያው team ይዘሽ ስትሄጂ ከሰዎች ጋር ሲኬድ የግድ ወጥ የሆነ ነገር ያስፈልጋል። ወጥ የሆነ አመለካከት ያስፈልጋል። ዲሲፕሊን ያስፈልጋል። እያንዳንዱን የመደብነው ምንድን ነው፣ ወደ ስምንት leader ኦችን አዘጋጀን። እነዛ ስምንት leader ኦች ወደ ከ60 እስከ 70 የሚሆኑ ሰዎችን ለእያንዳንዱ ሰጠን። Almost ወደ 540 ምናምን ሰዎች ስለነበሩ በ promoter side እነዛን ሰዎች ከፋፈልናቸው። ከ60 እስከ 70 ሰዎች ነበሩ። እነሱን አዘጋጀን። ለእያንዳንዱ ደግሞ ታች ላይ፣ እዚህ ጋር ትልቁ challenge እሱ ነው። ታች ላይ አምስት ሰዎችን መርጦ እነዛን አምስት ሰዎች እናንተ ስለ ፕሮግራሙ ያን ያህል አትጨነቁ፣ ከእኛ ጋር በደንብ አድርጋችሁ ለማገልገል አስቡ ብለን እነሱን ለመምረጥ በጣም ተሰቃየን።
Actually ራሴን ነው የሾምኩት። እኔና ኤምራን chief እንድንሆን፣ ምክንያቱም ትልቅ ኃላፊነት ነው። እንደምታውቁት ያው ብዙ ሰው ነው achieve ያደረገው። ስለዚህ ያንን ሁሉ ቁጥር ያለውን promoter ይዞ እንደዚህ አይነት event አዋሳ ላይ ሄዶ ማዘጋጀት ይከብዳል። ምክንያቱም በጣም ኃላፊነት የሚጠይቅ ነው። ስለዚህ ያው እንደ leader ደግሞ ኃላፊነትን መሸከም ግድ ስለሆነ ኃላፊነቱን ራሴን ነው የሾምኩት።
ግን ትላልቅ leader ኦችን ስለሆነ ወደ እኛ ያስጠጋናቸው accept አደረጉ፣ እኛን እሺ ያሉ። የዛኔ ተረጋጋን። ያም ማለት አምስት ሰዎች almost 12 ወደ 13 ሰዎች ነው manage የሚያደርጉልን ማለት ነው። እያቀለልን ነው መጣን። Breakdown ስንሰራው ለአንድ ሰው ወይ ደግሞ ለስምንት ሰው 500 ምናምን ሰው በጣም ከባድ ነው።
ግን እያነሰ እያነሰ ለአንድ ሰው 13 ሲሆን ግን ነገሮች ቀላል ሆኑ። የዛኔ በ team ተዋቀረ፣ በቀለም አስቀመጥናቸው። ነገሮችን combine አድርገን ቦታ ቦታ ስናስይዝ የዛኔ ፊት ለፊትሽ ለሚመጣው ጥሩ የሆነ view አለ።
በጣም ከባድ የነበረው ነገር ቅድመ ዝግጅት data ነው፣ ፕላን ማድረጉ ነው። እንግዲህ አንድን ስራ effectively ለመስራት ቅድመ ዝግጅትሽ based ያደርግ ስለነበር ፕላን ያደረግነው በ data ደረጃ ማን ከየት ይመጣል፣ exact የሚሄደውንም ሰው estimate ለማድረግ ሞክረናል። በጣም
እውነት ነው። ቅድመ ዝግጅታችን ላይ በጣም ሰርተን ነበር። ለምሳሌ ይህን ያህል ቁጥር ያለው ሰው ሲሄድ የጤና እክል ቢያጋጥመው ብለን የጤና ቡድን አዋቅረን ነበር። ምግብና የተለያዩ ጉዳዮች ላይ ቁጥጥር የሚያደርጉ team ኦችን እንደዚሁ አዋቅረን ነበረ። ጨዋታውን፣ ስልጠናውን በደንብ ደግሞ የሚያሳልጡልን team ኦች እንዲሁ አዋቅረን ነበረ።
እስከ ሌሊት 6 ሰዓት 7 ሰዓት የቆዩ call conference ኦች ነበሩን። ሌሊት 7 ሰዓት ላይ ይደውላል። አዳዲስ update ኦች ይኖራሉ። እነሱ ከዛ ሙሉ ቀን ያሉበትን update ይሰጡናል። እኛ ደግሞ ከዚህ ሆነን ምርት አስታዋቂዎቹ ጋር እኛ ጋር ያለውን ቅድመ ዝግጅቶች discuss የተደራረግን almost ለ4፣ ለ5፣ ለ6 ቀናት እነሱ እዛ በቆዩበት ጊዜ ውስጥ ሙሉ ቀን ያሉ ውይይቶች እንዳሉ ሆነው ከዛ በተጨማሪ ደግሞ ሌሊት 6 7 ሰዓት ድረስ የሚቆዩ ረጅም ስብሰባዎች፣ ረጅም የስልክ ውይይቶች ነበሩ።
ሀዋሳ ላይ በዚህን ያህል ቁጥር ደረጃ የሚያስተናግድ ሆቴል ማግኘት ትልቅ የቤት ስራ ነበረ የነበረብን። እኔና ዳግም ነበረ በዚህ ስራ ላይ ተመድበን የነበረው። ይህንን ቁጥር ይዘን ስንሄድ ብዙ ቦታዎች ላይ አናግረናል እና ከዚህ በፊትም እንዲህ አይነት ነገር እንዳልገጠማቸውና ይህን ያህል ቁጥር የማስተናገድም ፍላጎትም ራሱ አቅምም እንደሌላቸው ነበረ ከብዙ ድርጅቶች ምላሽ ተሰጥቶን የነበረውና እሱም ራሱ በጣም ትልቅ አሳሳቢ ነበር። ምክንያቱም ሰው እየጠበቀን ነው። Good news የግድ ይዘን መመለስ አለብን። አልቻልንም የሚል መልስ በፍጹም ተቀባይነት የለውምና እነሱ ነገር በጣም ትልቅ challenge ነበሩ።
ይህንን ካደረግን በኋላ እንግዲህ መጀመሪያ priority ሰጥተን ማየት ያልነበረብን ነገሮች ማረፊያ እንዲሁም ደግሞ ትራንስፖርት ወይም ደግሞ ጉዞ ነበረ። ምክንያቱም ይህን ያህል ቁጥር ያለው ሰው ከ500 በላይ የሆነ ሰውን ከአንድ ከተማ ወደ ሌላ ከተማ አጓጉዞ እዛም ማረፊያውን አሰናድቶ ቆንጆ ፕሮግራም አድርጎ መመለስ ቀላል ነገር አልነበረም።
የዛ አንድ አካልም ነበር የነ ናሁም ወደ ሀዋሳ መሄድ ቀድሞ ነገሮችን secure ለማድረግ ነበር። ከጸጥታ አንጻር፣ ከማረፊያ ቦታ አንጻር፣ ከትራንስፖርት አንጻር እዚህ ካለው ኮሚቴ ጋር እየተናበብን ስራዎችን ስሰራ ነበርና
በስተመጨረሻ ግን ከብዙ ልፋት ድካም በኋላ ሌዊ ሪዞርት ገብተን አናገርናቸው። ቁጥሩን ሲሰሙ እነሱም ደንግጠዋል፣ እኛም ደንግጠናል በእርግጥ እና እሺ ይሉናል ብለን ራሱ አልጠበቅንም ነበረ። እኛ ከሰጠናቸው offer ተነስተው compromise እናደርጋለን የሚል ምላሽ ሰጡን። ቀድመን እኛ ከአዲስ አበባ ተጉዘን አንድ 4 ቀን ያህል ቆይተን ነበረ ድጋሜ የተመለስነው ወደ አዲስ አበባ ይህን ጉዳይ ለማስፈጸም። So አንድ ቀን ጠብቁን አሉን። ያንን ቀን ጠበቅንን። በሚቀጥለው ቀን እንደተስማሙ ነገሩን። ብዙ criteria ዎች ነበሩ።
አንዳንድ ቦታዎች ቦታውን ታገኙና ግን ለማረፊያ የሚያስፈልጉ ለምሳሌ እንደ ፍራሽ፣ ትራስ፣ ብርድ ልብስ፣ አንሶላ የመሰሉትን ነገሮች ማግኘት ደግሞ ሌላ challenge ነበር። አንዳንድ ቦታዎች ላይ ደግሞ ጭራሽ ያን ያህል ቁጥር ያለውን ሰው ለማሳረፍም ለመቀበልም ዝግጁዎች አልነበሩም። ትልቁ challenge ኣችን የነበረው ያ ነበረ።
በሁለት አይሱዙ ደግሞ ፍራሾች ከዚህ ጭነን ነበረ ወደ ሐዋሳ የሄድነው። ምክንያቱም እነሱ ካላቸው የፍራሽ ቁጥር በላይ ነበረ እኛ የጠየቅነው። ስለዚህ እምቢ እንዳይሉን፣ በዚህ ሰበብ አድርገው እንኳን እምቢ እንዳይሉን እኛ የራሳችንን ነገር ማመቻቸት አለብን ብለን የራሳችንን ፍራሽ ይዘን ከዚህ ተነስተን ሐዋሳ የሄድንበት ነበር። Almost ወደ 300 ገደማ የሚሆን ፍራሽ ነው ከዚህ አስጭነን ይዘን የሄድነው። 150 150፣ አንድ አይሱዙ 150፣ አንድ አይሱዙ 150 አድርገን የሄድነው። እንግዲህ በዚህ በመንገዱ ሁሉ በጣም አስጨናቂ ነበር። የት ደረሳችሁ፣ የት ገባችሁ? ምክንያቱም አንድ ፍራሽ ከጎደለና አንድ አይሱዙ መንገድ ተበላሽቶ ከቆመ በቃ ይሄ ሁሉ ልፋታችን ከንቱ ነው የሚሆነው። Almost 6 ሰዓት አካባቢ ነው የገባው ሌሊት ላይ አይሱዙ። ሌሊት 6 ሰዓት ላይ እንደ ልብ ጫኝና አውራጅ የማይገኝበት ሰዓት ነው። እኛው ራሳችንን ፍራሹን ተባብረን ከሌዊ ሰራተኞች ጋር አንድ ላይ ያወረድነው ያንን ፍራሽ።
ማረፊያውን ካገኘን በኋላ ሌላው ደግሞ በጣም አንገብጋቢ የነበረው ጉዳይ ደግሞ ያን ያህል የሚያህል ቁጥርን ከአዲስ አበባ ወደ ሐዋሳ አድርሶ መመለስ ነበር። እንደሚታወቀው የህዝብ ትራንስፖርት የሚሰጡ ድርጅቶች ስምሪት አላቸው። በዛ ስምሪት ውስጥ ደግሞ ጥቂት አውቶቡሶችን ነው መመደብ የሚችሉት። እኛ ደግሞ የምንፈልገው አውቶቡስ በጣም ብዙ ነበረ። ወደ 10 አውቶቡሶችን እንፈልግ ነበረ። ስለዚህ ያንን አውቶቡሶች ማቅረብ የሚችሉ ድርጅቶች ጋር መስማማት፣ መነጋገር፣ በፈለግነው ቀን አድርሰውን ከዛ በኋላ ደግሞ እንዲመልሱን ማድረግ ራሱን የቻለ ሌላ ጉዳይ ነበረ።
ከዛ ደግሞ እንደ media team challenge ኦች ነበሩ። እውነት ለመናገር ምንድን ነበር የያዘን? 600 ሰው የሚገኝበትን event የታወቀ ነው። ከተማው ላይ ምንም ላይ event ሲሰራ ምን አይነት መሳሪያዎች፣ ምን አይነት የሰው ኃይል እንደሚያስፈልግ የታወቀ ነው። እና እኛ ጋር ባለን የሰው ቁጥር፣ ባለን የ material አቅም እንዴት አድርገን ነው ይህንን ሁሉ ሰው address ማድረግ የምንችለው፣ ወይ ደግሞ ይህንን ያህል ሰው ፎቶ፣ ቪዲዮዎች ወይ ደግሞ document ኦችን ይዘን ቆንጆ output ማውጣት የምንችለው እንዴት ነው የሚለውን ማሰቡ ራሱ ከባድ ነበር ከ media team ኡ ጋር።
ውድ የኢትኬር ቤተሰቦች እንደምን አላችሁ? የሐዋሳው የጉዞ promotion ተጠናቋል። ይህን የጉዞ promotion ያሳካችሁ የምርት አስተዋዋቂዎቻችን እንኳን ደስ አላችሁ።
እንግዲህ እንደሚታወቀው ዛሬ ታህሳስ 5 ቅዳሜ ከጠዋቱ 1 ሰዓት ላይ እንገኛለን። የሐዋሳውን promotion ያሳካችሁ በሙሉ promoter ኦች ዝግጅታቸውን ጨርሰው ለጉዞ ተዘጋጅተዋል።
ትንሽ challenge የነበረው 10 ባስ አምጥቶ እዚህ በር ላይ ተራ በተራ team ኦቹን አስገብተን ስንሄድ አንደኛው ባስ የወጣበትና 10ኛው ባስ የወጣበት ሰዓት መካከል እንግዲህ ቦታውም የመንገዱም ጥበት፣ ባሶቻችን አንድ ላይ መጥተው ሰዎችን pick ማድረግ አለመቻላቸው፣ በተለያየ time መነሳታችን ምናምን ትንሽ ጉዟችንን ስንጀምር challenge ነበረ።
ያው ብዙ ቦታ እየቆምን እንጠባበቅ ነበር። አትሂዱ፣ አትሩጡ እየተባባልን ነገሮችን handle ለማድረግ እንሞክር ነበር። በጉዟችን ላይም ሰብሰብ ብለን የሻሸመኔ መግቢያ ላይም ሰብሰብ ብለን ደግሞ ምግብም ምሳም እዛ ተመግበናል። አጠቃላይ ያው ኢቲኬር ካፌ ባዘጋጀልን ምግብ እዛ ተመግበናል።
ቁርስ ከዚህ ነው ሬስቶራንት ላይ የተዘጋጀላቸው፣ ብፌ ነበር የተዘጋጀላቸው። በጥሩ ሁኔታ መንገድ ስለሚወጡ ጥሩ ነገር አግኝተው መውጣት ስለነበረባቸው ጥሩ ብፌ ቁርስ አዘጋጀንላቸው። እንዳም በማዕከልም ላይ ደግሞ ሻይም ነገር ስለሚያስፈልጋቸው መንገድም ላይ take away የተደረገላቸው ምግቦች ነበሩ። እንደዛ አርግተን ነበር ጉዟችን የጀመርነው።
የጾም ወቅት ስለነበረ data ዎችን በደንብ መሰብሰብ ነበረብን። የሚመገበው ምግብ ሙስሊም ይሁን ኦርቶዶክስ ሆኖ ጾመኛ ይሁን አይሁን፣ ቲሸርቱን እንግዲህ ይሄ የምታዩት ቲሸርት ለ570 ሰው በጠየቀው size ወይም ደግሞ fit በሚያደርገው size ማዘጋጀቱ ምን ማለቱ ቅድመ ዝግጅት ላይ በጣም እንግዲህ ከባዱ ነገር የነበረው ያ ነው። የሚሄደውን መሄድ ደግሞ የማይችለውን እንደ company ለመጀመሪያ ጊዜ የሀገር ውስጥን promotion የመጀመሪያው ስለነበር ይሄ ሁላ ሰው achieve ያደረገ ሰው በተለያየ ምክንያት የማይሄድበት ነገር ገጥሞት እንኳን ቢቀር miss እንዳያደርግ compensate የምናደርግለት ነገር አስቀምጠን ያንን ሁላ data መሰብሰቡና መዘጋጀቱ በጣም ከባድ ነበረ።
በተለያዩ ከመንግስት አንጻር፣ ከጸጥታ አንጻር አስፈላጊ የሆኑ legal ነገሮችንም ይዘን ነበር የሄድነው። ከንቲባ ጽሕፈት ቤት ድረስ የገባነው። ምክንያቱም ይህን የሚያህል የቁጥር ያለው ሰው ይዘን ወደ ከተማው ስንገባ ማሳወቅ ስላለብን ግዴታችን ስለሆነ legal document ኦችን አሟልተን ወደ ከንቲባ ጽሕፈት ቤት ነበር የገባነው።
ይዘነው የምንሄደው የሰዎች ቁጥር ከፍተኛ ስለነበረ እዛ ካለው የከተማው የጸጥታ ክፍል ኃላፊ ጋር ብዙ ነገሮችን መጨረስ ነበረብን። እንደዚሁም ደግሞ ሆስፒታሎች ጋር መነጋገር ነበረብን። ምክንያቱም in case የሆነ ነገር ቢፈጠር ቶሎ በአምቡላንስ እና እዛ ጋር አስፈላጊውን የሆነ ሕክምና እንዲያገኙ የማድረግ፣ መተኛ room ኦችን የማስተካከል እንዲህ እንዲህ አይነት፣ አጠቃላይ ደግሞ እዛ ጋር እንደምታዩት የ gaming ቦታ አለ፣ የመመገቢያ ቦታ አለ፣ የስልጠና ቦታ አለ። እነዚህን ነገሮች ሁሉ የማስተካከል ኃላፊነት ስለነበረው ለዛ ነው ቀደም ብለን የሄድነው። ሰው ተሳክቶልናል።
2 ቀን ሲቀረው ነው እኔ ወደ ሀዋሳ ሄድኩትና እስከ ሌሊት 4 ሰዓት 5 ሰዓት ድረስ Decor ኦች መሰራት ነበረባቸው። የ decor ሰራተኞች ከሚሰሩ ስራ ውጪ ባንዲራዎች መሰቀል ነበረባቸው። ባንዲራዎች print መደረግ ነበረባቸው። የእነሱ ዲዛይኖች መሰራት ነበረባቸው። Banner ኦች ነበሩ፣ ረጃጅም ትላልቅ banner ኦች ነበሩ። እነሱ ሁለት ሶስት update እያደረግን banner ኦች መስራት ነበረብን። ከቅድመ ዝግጅቱ ወይ ደግሞ team ኡ ከመምጣቱ በፊት የነበረውን ነገር እንዳለ document ማድረግ ነበረብን። So እነሱ document ይደረጋሉ። At the same time እኛ አዲስ አበባ ላይ በለመድነው quality ና በምንፈልገው standard print የሚያደርግልን፣ የሰራናቸውን ስራዎች ዲዛይኖችን print አድርጎ የሚያወጣልን፣ እኛ የምንፈልጋቸውን አይነት material ኦች ማግኘት ራሱ ከባድ ነበርና እሱን ለመፈለግ ራሱ እዛ ከነበርነው team ጋር በጣም ተሽከርክረናል።
ከዛ ቀስ እያለ እያማረ ሄደ። ቀስ እያለ እያማረ ሄደ። ከዛ ባለፈ ያው ሰው መጥቶ ሲያየው ነው ደግሞ የበለጠ ደስተኛ የሚሆኑና ጥቂት ሰዓት ነው የምናሳልፈው መኝታ ላይ። ከዛ ውጪ ላይ ያሉ ቦታዎች ላይ ነው ብዙ activity ዎች ያሉት። የመኝታ ሰዓት ጥቂት ነው። At least የ4 ሰዓት የ5 ሰዓት ነው። ለምን ሌሊትም እንደገና 12 ሰዓት ተነስተን ስፖርት እንሰራለን። So የውጪ ነገሮች ላይ ደግሞ ማተኮር ነበር። ስለዚህ ውጪ ላይ ያሉ decor የምንሰራውን ስራ ደግሞ ማሰብ ነበረብን። እዛው ሀዋሳ ላይ የምትሰራልን ፍቅር ዲኮር የሚባል ሰፊ ትልቅ ድርጅት ያላት ልጅ ነች። ከእሷ ጋር ተነጋገርንና ሙሉ ግቢውን decor እንድታደርግልን ተስማማን። መድረክ እንድትሰራልን ተስማማን። እንግዲህ እንደሚታየው achiever ኦችን መጥተው እንዳዩት በጣም ውብ አድርጎ ነው የተሰራው። ሙሉ ግቢው የኛ ባንዲራ ነው የነበረው። እንደ አጋጣሚ ሆኖ በር ላይ የተሰቀሉ የቻይና፣ የአሜሪካ፣ የኢትዮጵያ የተለያዩ ሀገራት ባንዲራዎች ነበሩ። ያው international resort ስለሆነ የሁሉም ባንዲራዎች ተሰቅለው ነበር። የአንዱን ባንዲራ አስወረድንና የኢቲኬርን ሰቅለናል። እንደው እና ይሄ በጣም ደስ ከሚል አጋጣሚ ውስጥ አንዱ ይሄ ነው። ከዛ ባለፈ ደግሞ ከእራት በኋላ የመዝናኛ ፕሮግራም ስለነበረን በዚህ በመዝናኛ ፕሮግራም ላይ ደግሞ ዲጄ እንዲሁም የባህል ተወዛዋዦች፣ የባህል ሙዚቀኞች እነዚህ እነዚህ መኖር ነበረባቸው። ከእነሱም ጋር ተነጋገርን፣ deal አደረግን፣ እነሱንም set አደረግንና እነሱንም ጠራን፣ የእነሱም እቃ እንዲገባ አደረግን። ቅዳሜ ላይ ነው ይሄን ሁሉ የጨረስነው። መጣ፣ ሁሉን ነገር ጨረስን። እንግዲህ እንግዶቻችንን ከ10 ሰዓት ጀምሮ መጠባበቅ እኛ ready ሆነን መጠባበቅ ጀመርን ማለት ነው። እንግዶቻችን እንደ አጋጣሚ በመንገዳቸው ላይ ሲመጡ በተለያዩ መዝናናት፣ መጨፈር
ቢጫ ማለት፣ ቢጫ ማለት ውበታችን፣ ጥራታችን።
በቃ relax እያደረጉ ነበረ መንገዱን ሲመጡ የነበረውና 3 ሰዓት የሚፈጅ መንገድ almost ወደ 6 ሰዓት ያህል ነው የተጓዙት።
አምሽተን ነው የገባነው። በጉዞ ጋር የተነሳ እቺ ነበረች የነበረችን ከባድ challenge። እሷንም ግን ተወጥተናታል። Almost ተቀራርበን ተደራርሰን 10ሩን ባሶች መንገድ ላይ የምንሰራውን after all company ያችንን brand ኣችንን ነበር ይዘን የምንሄደውና በእያንዳንዱ ከተማ ስናቋርጥ ተጠባብቀን ምን ብለን እኩል 10ሩን ባስ ተከታትለን ነው ጉዟችንን ያደረግነው።
አመሻሹ ላይ ነው ወደ ሀዋሳ የገባነው። ሀዋሳ ስንገባ የ company ያችን መስራች CEO ዋችን አቶ ማቲያስ መባ እዛ ሆኖ ተቀበሉን። ከ management ቡድኑ ጋር ገባን። ያው ሀዋሳን አሳመርናት፣ የዛን ማታ አሳመርናት። ያ ሁሉ 500 ምናምን ሰው ሀዋሳን ሌላን ያደረጋት። ህዝቡ ቆሞ ምን ተከሰተ እያለ ሲያይ ነበር። በጣም የሚገርሙ moment ኦች። ሰው ድካም አታይበትም ውስጡ ላይ። ያው በ team ሲጓዝ ትልቁ privilege ኡ ትልቁ ደስታው እሱ ነው።
በ team ሲጓዝ ለብቻ ቢሆን ያው ደክመን ወላልቀን ልንደርስ እንችላለን። የሚታየን አልጋና አልጋ ብቻ ነው። አሁን ላይ ግን ሰዎች በጣም ደስተኛ ሆነው excitement ኣቸው በጣም high ነው። እንዲሁም አትተኙ ብታያቸው ደስ ይላቸዋል። የሚገርም የሆነ አቀባበልም ስለሆነ እዛ ጋር የተቀበለን በጥሩ ሁኔታ ነው ወደ ሐዋሳ የገባነው።
እንግዶቻችን ሲገቡ ሐዋሳ ከተማ ላይ ያሳዩት energy እኔ ከአዲስ አበባ የመጡም አይመስሉም ነበር። በጣም ነው የገረመኝ። አንዷ በመስኮት ወጥታ መኪናውን እንዲህ ስትደበድበው እንዲህ በጣም ማለት እንደዚህ ከአዲስ አበባ ደክሞት የመጣ አንድ ተጓዥ የማያሳየውን energy ነበረ ስታሳይ የነበረውና ይሄ ማለት ምንድን ነው? Passion ኗ፣ everybody passion ኣቸው፣ ለኢቲኬር ያላቸው ፍቅር፣ ኢቲኬርን promote ለማድረግ ያላቸው ተነሳሽነት በጣም አስደናቂ ነበርና በጣም ነበረ ገርሞን ስናይ የነበረውና everybody ይጮሃል፣ ኢቲኬር ይላል፣ ው ይላል። አደባባዩን ስንዞር ምን ስንል በቃ ሙሉ ከተማው ተነቃንቆ ነበር የገባን፣ ምንድን ነው የመጣብን እስኪሉ ድረስ። ምክንያቱም 10 መኪና ነው፣ 10 ባሶች ተከታትለው ነው እንዲገቡ ያደረግነው። የ10 ባስ ጩኸት ነው እንግዲህ። ባሱ እዚህ ጋር ክላክስ ያደርጋል። እንደገና ደግሞ በዚህ ጋር leader ኡ promoter ኡ ወጥቶ እዩን፣ ኧረ እባካችሁ እኛ ነን ኢቲኬር ነን ይላል እና በጣም ደስ የሚል ነበር።
ወደ ሐዋሳ ሲገቡ መሽቶ ነበር የገባነው። Almost 12 ሰዓት ተኩል 1 ሰዓት ሆኗል ሲመጣ team ኡና ሁሉንም መኪና አሰልፈን ከሐዋሳ ወጥተን ጥቁሯ የምትባል ቦታ አለችና እዛ ላይ ቆመን ነበር መኪና ስናስተባበር የነበረው። ከዛ ተስተካክሎ መኪናው መነሳት ሲጀምር ድሮን አይቻልም እዚህ ጋር ተባለ። ምክንያቱም ያ ኬላ ነው፣ ፍተሻ ቦታ ነው፣ ድሮን አንችልም፣ መቅረጽ አትችሉም ተባለ። ብቻ ግን በጣም ተናበንም ቢሆን ያችን ሰዓት አለፍናትና እንደገና ደግሞ እሱን ለመቅረጽ ወደ ሌዊ ሆቴል መግባት የነበረበትን መኪና ሌላ አደባባይ አዙረን የምሽት footage ለማግኘት ብቻ።
ሌዊ ገባን። ሌዊ ስንገባ በቃ ሰው ከጠበቀውም በላይ እንደሆነ እዛ ቦታ ላይ ተረዳ። በጣም ደስተኛ ነበረ። አንድ ሰው እንኳን ለስምም ቢሆን ትንሽ ቅር ያለውም አልነበረም። በጣም ሲያዩ እንደ ቤታቸው አድርገን ነው እኛም የጠበቅናቸው። ኢቲኬር ባንዲራ የሌለበት area የለም። Everybody toilet ነው የቀረን የኢቲኬርን ባንዲራ መስቀል። ከዛ ውጭ ግን ሁሉም area ላይ ኢቲኬርን አድርገናል። So ኢቲኬር ከኢቲኬር ወደ ኢቲኬር የመጡ ነው ራሱ የመሰላቸው ሰውና ገቡ። የእነሱ አገባብ ራሱ በጣም የሚያምር ነበረ። Everybody የራሱን የ team ኡን flag እንዲሁም የኢቲኬርን flag እያውለበለበ በጣም በታላቅ energy ነበረ ሲገቡ የነበረው። ሲገቡ ጀምሮ ከአንዱ ጀምሮ እስከ መጨረሻው ሰው ድረስ የነበረውን አንዳንድ የ welcome አበባ እየሰጠን ነበር ያስገባነው። ከዛ ባለፈ ለ CEO ዋችንና አብሮ እንደነበረው ለተጋባዥ እንግዳችን የ scarf ስጦታም አድርገናል። እንደዛ በሚያምር መልኩ ገቡ። ከዛ ከገቡ በኋላ የራት ፕሮግራም ነበር። ራት አበላን። በጣም ሰው ደስተኛ ነበረ።
ሁሉም ወደ የ room ኡ እየተመደበ ቀስ እያለ ሁሉም መግባት ጀመረ። ትንሽ የመዝናኛ ፕሮግራምም ነበረ፣ ግን ሰው ደክሞት ይተኛል ብለን ነበር አስበን የነበረው። እንደውም በጣም ለመተኛት አልመጣንም አይነት ስሜት ነበረ ስናይባቸው የነበረውና እኛንም በጣም አስደስተውን ነበረ። እኛም በጣም ተደስተናል።
መልካም እራት። እሺ፣ እንዴት ነው ኤልያስ? ሰላም ነው አይደለ? መልካም እራት።
ብዙ ገጠመኞች ነበሩ የሚያስቁ፣ በጣም ብዙ ፈገግ የሚያሰኙ ገጠመኞች ገጥመውናል። አንደኛው ገጠመኝ እንግዲህ ከነበሩት group ኦች ውስጥ አንደኛው አውቶቡስ ውስጥ ለምሳ መንገድ ላይ ቆመው ምሳ ከበሉ በኋላ፣ ጥሩ ጊዜ ካሳለፉ በኋላ፣ አውቶቡሱ መንቀሳቀስ ከጀመረ በኋላ ይደበደባል አውቶቡሱ። ሹፌሩ በጣም ይደነግጣል። ምን ተፈጥሮ ነው ይላል። ይቆማሉ። ሰው ገጭተን ነው ወይ ምን ተፈጥሮ ነው ብለው ቆመው check ሲያደርጉ የአውቶቡሱ የሻንጣ መጫኛ፣ የእቃ መጫኛ ውስጥ ውሃ ለማውረድ የገባ ልጅ ሳይታሰብ ለካ በር ዘግተውበት የሆኑ ኪሎ ሜትሮችን እዛ ውስጥ ቁጭ ብሎ እየነዱት የነበረ በጣም የሚያስቅ ገጠመኝ ነበረ።
የመጨረሻ ቀን ላይ ወደ አዲስ አበባ እነሱን የምንሸኝበት ፕሮግራሙን ጨረስንና እነሱን የምንሸኝበት ቀን ነበርና እነሱ በሙሉ አስወጥተን በየሁሉም ባሶች ላይ ያስገባን ነበርና እንግዲህ በእነዚህ በቆየንባቸው 3 ቀናቶች ሁሉም team የራሱ የሆነ color ነበረው፣ የሚገለጥበት የራሱ color ነበረውና blue team የሚባል አለ፣ yellow team የሚባል አለ፣ red team የሚባል አለ አሉ። እንደዚህ ወደ ስምንት የሚጠጉ team ኦች አሉና color በቃ በጣም ጠገብን። የሁሉም አይነት color በቃ ኢቲኬር መስሎ ነው በቃ የሚሰማው እና የ3 ቀን ሙሉ ተደጋጋሚ ስናየው የነበረ ነው እና በባንዲራ መልኩ፣ በቲሸርት መልኩ፣ በብዙ መልኩ እያየን ነበርና already set up አድርጓል አይምሯችን ውስጥ። ከዛ ሁሉንም ሰበሰብን። የቀረ ሰው እንዳይኖር በየ room ኡ እየዞርን እየደወልንም በስልክ የምንችላቸው የምናውቃቸውን እየጠየቅን ሁሉም ሰው ገብቶ ወደ ባሱ ውስጥ ባሱ እንዲንቀሳቀስ ነበር እያደረግን የነበረው። በሙሉ ሰበሰብንና ወደ ባሱን እንዲንቀሳቀስ አደረግን። ከዛ ከሐዋሳ ለቆ እስኪወጣ ድረስ፣ የሐዋሳ መግቢያ አለች፣ ከእሷ እስኪወጣ ድረስ እየተከተልን ነበር። ከዛ ልክ ያንን ሲያልፍ፣ 10ኛው ባስ ያንን ሲያልፍ ነው የተመለስነው። እፎይ ብለን ወደ እንደገና ያልጨረስነው ብዙ የቤት ስራዎች ስላሉን እኛ ተመለስን ወደ ሌዊ ሪዞርት። ወደ ሌዊ ሪዞርት እየተመለስን አለች አንድ ኮብልስቶን መግቢያ አለች ወደዛ መሄጃ። ልክ እዛ ጋር ስንደርስ ቢጫ ለብሶ እየመጣ ያለ ሰው አየን። ሁላችንም ነው ድንግጥ ያልነው፣ ማለት ክዋልን በቃ እንዴ ማን ነው ያልሄደው? በቃ በጣም ደንግጠን ማለት ነው። ከዛ ልክ ስንጠጋ የዛው ሰፈር ሰው ነውና ምንም የማያገባው የዛው ሰፈር የዛው አካባቢ ነዋሪ ነውና በዚህ ደረጃ ይሄ color ነገሮችን በጣም ውስጥ ገብተው አስጨናቂ ነበሩና እቺ ገጠመኝ መቼም አትረሳንም።
መንገድ ላይ ስንሄድ after all company brand ማስተዋወቅ አለ፣ build ማድረግ አለና በዛ ላይ እኛ ገና ከዚህ ሳንነሳ አንደኛው team almost ወደ ዝዋይ ደርሶ ነበርና ወደ race ነትም ተቀይሮ ነበር፣ ወደ እሽቅድድም። እኔና ኢምራን ነበርን፣ በድርጅታችን መኪና ነበርና የግድ ተጠባብቀን ደግሞ መሄድ ነበረብን። በጣም ፊት ያለው እናስቆመዋለን። ከዛ ደግሞ በጣም እንቆይበታለን ከኋላ ያለ ነው። ያንን ነገር መሰብሰቡ በጣም እንትን የሚያደርግ ገጠመኝ ነበረ ጉዞ ላይ።
አንድ ገጠመኝ ደግሞ ምን መሰለሽ ያጋጠመኝ፣ የሐዋሳ ፕሮግራማችንን ጨርሰን እቃዎቻችንን እየጫንን እያለ የማረሳው አንድ promoter ድልዝ በርበሬ ታውቂያለሽ፣ 5 ኩንታል ሲያስጭን ነበር። ያንን በርበሬ ግን ለምን እንደጫነው ግን ብትጠይቁልኝ ደስ ይለኛል።
በሶስተኛ ቀን ላይ ነበረ የጀልባ ጉዞ ለማድረግ አስበን ነበርና እንግዲህ የዛን ቁጥር ያህል 600 የሚሆን ቁጥር በጀልባ ጉዞ ለማድረግ እንግዲህ ከሰዎች ጋር የመነጋገር ስራ ነበር የመጀመሪያ የሚጀምረው። እንግዲህ ጀልባ የሚያከራዩ ሰዎች ጋር ሄደን ጀልባ ፈልገን ነበር አልናቸው። እሺ ለስንት ሰው ነው አሉን። 600 ሰው ስንል ድንግጥ አሉ። እንዴ ለስንት ቀን ነው አሉ። በአንድ ቀን ያልቃል የሚለው ራሱ በጣም ጥያቄ ነበረና በምን ያህል፣ ምክንያቱም ጀልባ ከ10 ሰዓት በኋላ በጣም ወጀብ ስለሚሆን ብዙ አይንቀሳቀሱም። ስለዚህ እስከዛች ሰዓት ድረስ ማለቅ አለበት። ጠዋትም ልክ እንደዚሁ በጣም ንፋስ ያለበት ነበር እና የምትመቸዋ የ4 ሰዓት የ5 ሰዓት ያህል ነች። በዛች በ4 ሰዓት በ5 ሰዓት ውስጥ 600 ሰው የጀልባ ጉዞ አድርጎ መግባት አለበት ማለት ነው። So ይሄን ነበረ ትልቅ challenge ሆኖብን የነበረው። ሰዎቹ በጣም ግራ ገባቸው። ምክንያቱም እንደነገሩኝ የመጀመሪያቸው ነው። 500 ሰው 450 ሰው እንደዚህ ገደማ አስተናግጃለሁ አለ በታሪኩ ማለት ነው። ይሄም ማለት በብሔር ብሔረሰቦች ፕሮግራም የተዘጋጀ ጊዜ ብዙ ሰዎች እንግዶች መጥተው ስለነበረ እዛ ፕሮግራም ላይ የመጡ ሰዎችን 450 የሚሆኑ ሰዎችን ጀልባ ጉዞ አድርጓልና በ experience ኡ ይሄን ያህል ቁጥር ነው እስከ ዛሬ ድረስ ያለው እንጂ 600 ሰው በፍጹም አስተናግዶ አያውቅምና በጣም challenge ነበረ ለነሱ። ሁለት ትልልቅ የሚሆኑ ጀልባዎችን እና አራት አምስት የሚሆኑ ደግሞ ትንንሽ ጀልባዎችን ነበር የተነጋገርነው። So ግን በተሳካ ሁኔታ በጣም ሰዎች ደስ ብሏቸው ከመነሻው ጀምሮ እስከ መጨረሻው ድረስ፣ እንደውም ራሱ የተወሰኑ ሰዎችም ራሱ የደገሙም እዛው አንወርድም ብለው በዛው መሬት እስኪናፍቃቸው ድረስ የተንሸራሸሩም ነበሩና እሱ በጣም የማይረሳ ገጠመኝ ነበረ። ምክንያቱም እንደ challenge ም የምንይዘው ይህንን የህዝብ ቁጥር ያለው ሰው በዚህ ጀልባ እንደዚህ ሽርሽር ማድረግ በራሱ በጣም ትልቅ የሚፈልግ ነገር ነው። ትልቅ ችግር ነው። ሰዎች እሺም አይሉም። ምክንያቱም ጀልባው ይጎዳብናል ይላሉ። እያየንም የነበረው ነበርና ሰዎችን በመጫንና በማውረድ ራሱ ከኮንክሪት ጋር ይጋጫል ጀልባው። So ከስር ደግሞ ከተመታ የሚያስገባ ከሆነ ያው immediately የመስመጥ አደጋ ነው የሚደርሰው። ስለዚህ ይቆማል እና ሁለት ጀልባዎች እንደዚሁ እንዲህ አይነት አደጋ ደርሶባቸው የወጡም ነበሩ በሰዓቱና እንዲህ አይነት ችግሮችም ነበሩ። ግን በተሳካ ሁኔታ ሰዎች ደስ ብሏቸው በጥሩ መልኩ ይሄንን አሳልፈናል።
አንድ ሰው መዋኘት አይችልም። የተለያዩ ከግቢ መውጣት አይችልም። ስለዚህ እነዚህን በጣም እየጣሱ ያስቸገሩ የተወሰኑ promoter ኦች ነበሩ ማለት ነው። So ውስን promoter ኦች ማለት ነው። So እነዛን control ለማድረግ ተችሏል።
የመኪናውን የኛን መኪና ይዞት የነበረው ምናሆም የድርጅታችን የ operation manager በጣም ከኛ እኩል ከሚዲያ team እኩል በጣም እንዴት ነው ይሄ እንዲቀረጽ ከመፈለጉ የተነሳ መኪናውን ያቆምበት ቦታ በጣም አስቂኝ ቦታ ነበርና በመኪና በዚህኛው በኩል መቆም አለበት፣ መሀል መኪና በሚደረብበት መንገድ አቁሞ የከተማውን ትራፊክ completely ነበር የዘጋው። ምክንያቱም ያኔ ግን እያየነው አልነበረም፣ ያቆምንበትን ቦታ ራሱ አልታወቀንም። ምክንያቱም እኛ ላይ ነው አይናችን ሁላችንም ቀና ብለን ድሮን ነበር የምናየውና።
ሌላኛው ደግሞ ቅድም እንደተናገርኩት እነዚህ 3 ቀናቶች ውስጥ ጠዋት ጠዋት የምንሰራቸው የስፖርት እንቅስቃሴዎች ነበሩና እኛ ሌሊት 11 ሰዓት እንነሳና ሰዎችን እየዞረን እንቀሰቅሳለን። ምን አደረግኩኝ እኔ? Speaker ከዚህ ይዘነው የሄድነው ነበርና speaker ኡን በስልክ ያገናኘውና alarm ከፍቼ ነበረ ስቀሰቅስ የነበረው በየቦታው እየዞርኩ ማለት ነው። አንድ ላይ ከኔም ጋር ልጆች ነበሩና alarm ዋ በጣም የምትረብሽ annoy የምታደርግ alarm ነች። ያው መርጬ ነው ያደረኩ። አብዛኛው ሰው እየደነገጠ የሚወጣው በቃ እሳት ተቃጥሎ እባካችሁ ሁላችሁም ክፍሎቻችሁን ለቃችሁ ውጡ የሚባል አይነት alarm ነው እየመሰለው እየደነገጠ የሚወጣው እና የነደደ በቃ አካባቢው ነዶ በቃ ው እያለ የሚወጣ ነበረ እና ሰው ያ በጣም አዝናኝ ነበረ።
እኔ በጣም አሁን አሁን ራሱ ሳስበው ይገርመኛል። አንድም ኮሽታ አልነበረም። ስንሄድ በሰላም ነው የሄድነው፣ ስንመለስ በሰላም ነው የሄድነው። መንገድ ላይ መቆም ነበር፣ ማረፍ ነበር፣ ምግብ ተበልቷል። የተለያዩ ቦታዎች ላይ ሰዎች ራሱ የቀረ ሰው እንኳን አልነበረም። ማለት የተረሳ እንኳን አውቶቡስ ላይ የተረሳ እንኳን ሰው አልነበረም። እዛ በነበረን ቆይታ ይህን ያህል ቁጥር ያለው ሰው እርስ በርስ አልተጋጨብንም። በጣም ደስተኞች ነበሩ። ፕሮግራሙ ከጧት እስከ ማታ በጣም በአማረ በደመቀ ሁኔታ ነው የሄደውና እንዲህ ነው የሚባል ልናወራው የምንችል challenge አልገጠመንም። ያ ደግሞ የሆነበት ምክንያት መናበባችን፣ መግባባታችን፣ የነበሩ ክፍተቶችን ወዲያው ላይ መሙላት መቻላችን ይመስለኛል።
የመጀመሪያው ቦታው የት ነው የሚለውን ነገር አልገለጽንም ነበረ። ከዛ የሚሄዱት achiever ኦች ቦታውን ካወቁ በኋላ በጣም ደስ ነው ያላቸው። አንዳንድም የገረመው ሰው አለ። ይህን ሁሉ ህዝብ እንዴት እዛ ቦታ ላይ ትወስዳላችሁ፣ እንዴት ስሻሏችሁ የሚል በጣም ብዙ ጥያቄዎች ነበሩና ቦታውን በይበልጥ ደግሞ ከታወቀ በኋላ በጣም በጣም ትልቅ ደስታን የተሰማቸው ይህ አንድነቱን አብሮነታቸውን እሱን ራሱ የበለጠ ጠንካራ እንዲሆን አድርጎታል። በጣም ደስተኛ ሆነው ጊዜያቸውን ቆይታቸውን እንዲያሳልፉ በጣም ረድቷቸዋልና።
እቃውን ስንቁን የሆነ ቦታ ላይ ቁጭ አድርጎ በዲሲፕሊን አንድም የአንድንም እቃ ሳይጠፋ ጉድለት ሳይፈጠር ምናምን ያንን ሁላ ነገር ማድረጉ በጣም 100% ምርጥ ነበረ።
ከዚህም አስበነው የሄድነው promoter ኦች ደስተኛ ሆነው እንዲመጡ ነው። ስለዚህ በዛ በነበረን በቆይታችን ወቅት ከመጀመሪያው ቀን ጀምሮ በጥንቃቄ ፕሮግራሞችን ስናስኬድ ነው የቆየነው። ስለዚህ ከ leadership አንጻር በጣም የሚገራርም ስልጠና ወስደው ራሳቸው ላይ በደንብ መስራት እንዲችሉ ማድረግ ተችሏል። ከዛ በተጨማሪ ደግሞ እዛ ጋር የነበረው vibe energy በቀጣዩ ለቢዝነሳቸው በጣም የሚጠቅማቸው ስለሆነ በደንብ የሚገርም energy የነበረበት ጊዜ ነበር። ሌላው ደግሞ እንደ fun ም እንደ vacation ም ስለሆነ ደግሞ በጣም የተለያዩ game ኦችን በማጫወት ቆይታቸውን በጣም ያማረ እንዲሆን በማድረግ በጣም የሚገርም ፕሮግራም ተሰርቷል።
ታሪክ ነው። የታሪክ አካል መሆን የማይፈልግ ማንም ያለ አይመስለኝም። ይህን የመሰለ ታሪክ አካል መሆኔ፣ በዛ ፕሮግራም ላይ መሳተፌ፣ ያንን የመሰለ ፕሮግራም witness ማድረጌ፣ እንዲህም ደግሞ ለመመስከር መታደሌ ቀላል ነገር አይደለም። እንደ አጋጣሚ ሆኖ እኔ ድምፄ ተዘግቶ ነበረ። በጣም ደስተኛ ሁኜ ከሚገባው በላይ ስጮህ ነበር እና ከመጣሁ በኋላ 2-3 ቀን በምልክት ቋንቋ ነበር ሳወራ የነበረው። ድምፄ ተዘግቶ ነበረ። በጣም ደስተኛ ነበርኩ። የሰው ፍቅር፣ የሰው አክብሮት፣ የሰው መተሳሰብ፣ እዛ ጋ የነበረ አንድነታችን ቀላል አልነበረም። ይሄንን መታዘብ መቻል፣ የዚህ አካል መሆን የሚሰጠው ስሜት እንደዚህ በቃል የሚገለጽ አይደለም። በጣም ደስተኛ ነኝ። እንኳንም ሄድኩ።
በጣም ደስተኛ ነኝ ብዬ ማሳነስ ነው የሚሆንብኝ። ምክንያቱም እንዲህ አይነት ነገሮች once in life ነው የሚመጡት። ይህን ያህል ቁጥር ያለው ሰው በዚህ ደረጃ አዝናንቶ አስደስቶ መመለስ በሰላም ያለምንም ኮሽታ በጣም ትልቅ ስራ ነው የሚፈልገው። የአንድ person ብቻ እንዳልሆነ በጣም ያስታውቃል። ምንም ጥያቄም የለውም። እና የዚህ ቡድን አባል መሆኔ በጣም ትልቅ ኩራት ነው የሚሰማኝ። ከልቤ ነው የተደሰትኩት። ምክንያቱም የሰጠሽውን የዘራሽውን ፍሬ በቅሎ አብቦ አፍርቶ reward ሲሰጥሽ ከምንም በላይ የሚያስደስት ነገር ነው። ድካማችንን ነው የሚያስረሳን። ብዙ ነገሮቻችንን ነው የሚያስረሳን። ብዙ የተንገላታሁባቸውን ነገሮች እኔ በነገራችን ላይ ረስቻቸዋለሁ። ምክንያቱም በዚህ ባየሁት result ምንም እንዳልተሰማኝ ሆኖ ነው ያለፈልኝ። ድካም የገጠመኝ ነገር every ነገር ረስቼዋለሁ።
Challenge ነው። Challenge ስልሽ as experience በጣም ትልቅ experience ነው። ምክንያቱም 600 ያህልን ሰውን ከአንድ ከተማ አንስቶ ወደ አንድ ከተማ ያለምንም ኮሽታ አድርሶ 3 ቀንና 4 ቀን ቆይቶ በሰላም መመለስ ማለት ይመስለኛል እዚህ አገር ውስጥም በግል ድርጅት ደረጃ በአንድ company ደረጃ እንደዚህ ተደርጎ አያውቅም። ያንን team ከመሩ ወይ ደግሞ ያንን team እንደ ኮሚቴ ሆነው ካስተባበሩ ሰዎች አንዱ በመሆኔ በጣም ኩራት ይሰማኛል። እንደ ሚዲያም በተቋቋመ በጣም በአጭር ጊዜ ውስጥ በትንሽ የሰው ኃይል በትንሽ እቃ ይህንን ያህል ሰው የተሳተፈበት ትልቅ grand event witness ለማድረግ ወይ ደግሞ document አድርጎ ለማስቀመጥ በመታደላችን በጣም በጣም ደስተኛ ነኝ።
እንግዲህ ይሄ ጉዞ ታሪካዊ ጉዞ ነው። የኢቲኬር የመጀመሪያው የሀገር ውስጥ ጉዞ ነው። ከዛ ባሻገር ግን እኔ በነበረኝ almost የ18 አካባቢ አመት የዚህ የቀጥተኛ ሽያጭ ኢንዱስትሪ ልምድ እንደዚህ አይነት event ኦች በእርግጠኝነት ሌሎች company ዎች ሲያዘጋጁ ያየኋቸው almost ከ10 አመት የስራ ልምዳቸው በኋላ ነው። Almost አስራ ምናምን አመት ሰርተው ነው ይህን ያህል ህዝብ አንድ ቦታ ወስዶ accommodate አድርጎ በደንብ leadership አሰልጥኖ fun አድርጎ energy ፈጥሮ bonding ፈጥሮ ለመምጣት ማለት ነው። እና ኢቲኬር በዚች በአጭር አመት ውስጥ ይህንን ማድረግ መቻሉ በጣም የሚገርም፣ በቀጣይም በጣም ብዙ ፕሮግራሞችን መስራት የሚችል company እንደሆነ ማሳያ ነው።
በጣም ትልቅ ታሪክ ነው የሰራነው። ይህን ያህል ቁጥር ያለምንም ኮሽታ ያለምንም ችግር ሄዶ አድርጎ የታሰበውን ነገር ከሀሳባችንም አንዲት ነገር ሳትጎድል ያሰብነውን ነገር 100% achieve አድርጎ መምጣት በጣም ትልቅ ኩራት እንዲሰማ ነው የሚያደርገው። የዚህ አካል በመሆኔ በጣም ኮርቻለሁ።
የዚህ trip አካል መሆን በጣም የሚያስደስት፣ በጣም ደስ የሚል ነው። በሁለት ሚና፣ አንደኛ promotion ን አሳክቶ እንደሄደ ሰውና ሁለተኛ ደግሞ chief ሆኖ እንደሄደ ሰው ሁለት angle ይኖረዋል። ሂደን እየመራን ብዙ ነገሮችን አጋጥሞናል። እንዲሁም ከሌላው የበለጠ እኛ ተዝናንተናል ብዬ መውሰድ እችላለሁ። ያው የምታያቸው ብዙ angle ኦች አሉ። ከዛ angle አንጻር እየተደሰትንም እየተጨነቅንም አሳልፈን መጥተናል። ያንን promotion ለእኔ በጣም ትልቅ ክብር ነው። ከ company ም አንጻር በጣም ትልቅ ነገር ተሰርቷል ብዬ አስባለሁ። ከ promoter angle ም እኛ 40 ሰው 30 ሰው ሂደን ተዝናንተን ከመጣነው በላይ ሌሎቹ ተዝናንተዋል ብዬ አስባለሁ። የሐዋሳ promotion የማይረሳ፣ ለቀሪው ለሚመጡ ለተለያዩ promotion ኦች milestone ሊሆን የሚችል፣ እንደ ታሪክም ሊወሳ የሚችል promotion ነው ብዬ ነው የማስበው። በእኔ በኩል በጣም ደስተኛ ነበርኩ።
በጣም ደስ ብሎኛል። የዚህ ጉዞ አባል በመሆኔ በጣም ደስ ብሎኛል። የሐዋሳን ጉዞ በጣም በጥሩ ሁኔታ ነው የጨረስነው። አሁን ደግሞ ቀጣይም ጉዞ አለን በቅርብ ቀን ወደ አርባ ምንጭ። የሐዋሳን በጥሩ ሁኔታ እንደጨረስነው መጠን የአርባ ምንጩ ደግሞ ከዚህ የበለጠ ጥሩ ጊዜ እናሳልፋለን ብዬ ገምታለሁ።
የመጀመሪያ የድርጅታችንን መስራችና CEO ይሄንን የመሰለ promotion ስላዘጋጀልን ከልብ አድርገን ማመስገን እፈልጋለሁኝ። በዚህ promotion ላይ በፊት አውራሪነት chief ነው ከ leader ኦች አዲስ ዓለም መኩሪያና ኢምራን በጣም አድርጌ አመሰግናቸዋለሁ። እንዲሁም ከ management ደግሞ አዲያም የ marketing ክፍል ኃላፊያችን ይሄንን ፕሮግራም ከፊቱ ነው ሲመሩልን ነበረ። ከነሱ በተጨማሪ በየቡድኑ የተመደቡ የቡድን መሪዎች፣ coordinator ኦች፣ የሚዲያ አካላት፣ እንግዲህ የኢቲኬር ዲጂታል ሚዲያ ደግሞ ይሄንን ፕሮግራም በጣም ደስ በሚል ሁኔታ ፎቶዎች በቪዲዮዎች ቀርጾ በጣም ቆንጆ አድርጎ ነው ያቀረበልን። ይሄ የሚዲያ team ም እንዲሁ መመስገን አለበት። Promoter ኦቹ ያልናቸውን እየሰሙ፣ ትዕዛዛችንን እያከበሩ፣ በሰጠናቸው አቅጣጫ መሰረት ተስማምተው ክፍተታችንን የነበሩብንን ጉድለቶች ራሳቸው እየሸፈኑልን ቆንጆ የሆነ ፕሮግራም እንዲሆን ስላደረጉልን ደግሞ ከልብ አድርገን እናመሰግናለን። ተጋባዥ አሰልጣኝ ነበረን። ተጋባዥ አሰልጣኛችን ዳንኤል ይባላል። እሱንም እንዲሁ ከልብ አድርጌ ማመስገን እፈልጋለሁ። All in all በዚህ ፕሮግራም ውስጥ ለተሳተፉ፣ ሆቴሉን ለፈቀዱልን የሆቴሉን የሌዊ ሆቴልስ እና ሪዞርት ባለቤቶችን፣ management ኦችን፣ የ marketing ባለቤቶችን፣ የ marketing ኃላፊዎችን ከልብ አድርጌ ማመስገን እፈልጋለሁ። የትራንስፖርት አገልግሎት የሰጡንን የኢትዮ ባስ ባለቤትና እዛ ጋር ያሉትን አስተዳደሮች፣ ሹፌሮቻችንን አላንዳች ነገር በቃ በደንብ እንዲሰራ በየቆሙበት ወቅት ሲጮሁባቸው ችለው ያንን አድርሰው ስለመለሱልን ልጆቻችንን ከልብ አድርገን እናመሰግናለን። የሐዋሳ ከተማ አስተዳደር ሂደን ደርሰን ይህንን ፕሮግራም አዘጋጅተን እንድንመለስ ከተማውን ስለፈቀዱልን፣ ኑ ስላሉን፣ ቤታችሁ ነው ስላሉን ከልብ አድርገን እናመሰግናለን። በዚህ ጉዞ ውስጥ የተሳተፋችሁ ሁላችሁንም ከልብ አድርጌ ማመስገን እፈልጋለሁ።
እንግዲህ እንደ መነሻ መጀመሪያ ከነበርንበት አንስቶ እዚህ ላደረሰን ለፈጣሪያችን ለልዑል እግዚአብሔር ምስጋና ማቅረብ ፈልጋለሁ። በመቀጠል ለድርጅታችን መስራች ባለቤት አቶ ማቴዎስ መባ ታላቅ ምስጋና ማቅረብ ፈልጋለሁ። ምክንያቱም ይሄ ፕሮግራም እንደዚህ በዚህ ደረጃ አምሮ ይሄ ሁሉ ሕዝብ እንዲሳተፍበት ምክንያት የሆነው ከምንም በላይ የድርጅታችን መስራችና ባለቤት አቶ ማቴዎስ መባ ስለሆነ እሱን ከልብ ማመስገን ፈልጋለሁ። ከዛ ባለፈ ለሲዳማ ክልል የሐዋሳ ከተማ ከንቲባ ጽሕፈት ቤት ቢሮ ሁሉንም የ management አባላት በጣም ማመስገን ፈልጋለሁ። ለሌዊ ሪዞርት marketing officer የሆነው አቶ የማታ ወርቅን እንዲሁም ማናጀሩን፣ አጠቃላይ የ staff ኡን፣ ሌዊ ሪዞርት ያሉትን staff ኦች፣ ሰራተኞች በጠቅላላ እነሱንም ማመስገን ፈልጋለሁ። ለኢትዮ ባስ ድርጅት ጠቅላላ staff management ኦች እነሱንም በጣም ከልብ ማመስገን እፈልጋለሁ። እንዲሁም ለሐዋሳ ከተማ ነዋሪዎችም ከልብ ማመስገን እፈልጋለሁ። ለዚህ ደግሞ ትልቁን ስራ የሰሩልን የ lead team አባሎች ከልብ ከልብ ልናመሰግናቸው እፈልጋለሁ። Chief ኦቻችንን ከልብ ማመስገን እፈልጋለሁ። አዲስ ዓለም መኩሪያ እንዲሁም ኢምራን አህመድ ከልብ ትልቁን ትልቁን ስራ ሲሰሩልን የነበሩት እነሱ ናቸው። የዚህ team ስሬትና የዚህ team መቀናጀት ነው ይህንን ትልቅ ስራ እንድንሰራ የረዳን ብዬ ነው የማስበው። ከምንም ነገር በላይ እንደ ታሪክ እንዲቀመጥ በፎቶም በቪዲዮም ትልልቅ ስራዎችን የሰራ team ነው። የሚዲያ ክፍል team ኦች ናቸው። በጣም ላመሰግናቸው እፈልጋለሁ። ከ day one ጀምሮ ሐዋሳ ከተገባበት ቀን ጀምሮ እስከ መጨረሻው ድረስ በጣም ከባድ ነው። ስልክ እንኳን ለማውጣት የሚከብድና የሚደክምበት ወቅት ላይ ካሜራ ይዞ በዛ ደረጃ risk ወስዶ መስራት በጣም ትልቅ አቅም ይጠይቃል፣ ፍላጎት ይጠይቃል፣ ፍቅር ይጠይቃል እና ከምንም በላይ እነሱ ማመስገን እፈልጋለሁ። የመጀመሪያ ቀን የገቡ ጊዜ ጥሩ ምስል ለማግኘት የኢቲኬር መኪና፣ ዶልፊን መኪናዋ፣ እሱን ከኋላ ተከፍቶ እዛ ላይ ቁጭ ብለው ሲቀርጹ ነበረ። ሞተር ላይ ቁጭ ብለው ሲቀርጹ ነበረ። በጣም በ speed እየሄደ መኪና ሰው ብረትና ብረት ይዞ ሊቀመጥ ይችላል። እሱንም በጣም እየፈራ ካሜራ ግን ይዞ አንድ ሰው መቀመጥ ማለት በጣም ትልቅ ጀግንነት ነውና ትልቅ ምስጋና ይገባቸዋል። በሙሉ የሚዲያ ክፍሎች እዚህ ፕሮግራም ላይ የተሳተፉ ከአዲስ አበባ ጀምሮ እስከ ሐዋሳ ድረስ ለነበረን ቆይታ እጅግ ውብ ያማረ ፕሮግራም እንዲኖረን፣ ጥሩ የሆነ ምስል፣ ጥሩ የሆነ ቀረጻ እንዲኖረን ስላደረጉልን ከልብ ማመስገን ፈልጋለሁ።
ፈጣሪ ይመስገን። ምክንያቱም ይህን የሚያክል event በእኛ ትንሽ ልምድ ያለ ፈጣሪ እርዳታ አይሆንም ነበረ። ከዛ በመቀጠል የሀሳቡ መነሻ፣ የሁሉ ነገር መነሻ የሆነው የድርጅታችን መስራችና ባለቤት አቶ ማቴዎስ መባ አለ። ከዛ በመቀጠል ደግሞ ይህንን ፕሮግራም እንዲህ ያማረ የተሳካ እንዲሆን ያደረጉት የድርጅቱ የ management አባላት አሉ፣ የ lead team አባላት አሉ። እንዲሁም የሐዋሳውን ዝግጅት በበላይነት ሲመሩ የነበሩ chief ኦቻችን አሉ፣ አዲስ አለም መኩሪያና ኢምራን አህመድ። ከዛ በመቀጠል የሁሉም team leader ኦች እንዲሁም ከምንም በላይ ደግሞ የዚህ የጉዞ ተሳታፊዎች፣ ምክንያቱም ያለ እነሱ ምንም ነበርና ፕሮግራሙ፣ ለሁሉም ምስጋና ማቅረብ እፈልጋለሁ።
መጀመሪያው ፈጣሪ ይሄንን ነገር እንዳሰብነው ሀሳባችንን ያሳካልን ፈጣሪ ክብርና ምስጋና ለሱ ይሁን። በመቀጠል የ company ያችን CEO እንግዲህ promotion ኑንም target አድርጎ ከማውጣቱም አንጻር plus ደግሞ እያንዳንዱ ነገር ላይ even ይሄ ሁላ ተጓዥ achieve አድርጎ ይዞ ለመሄድ plus የሚጠበቀውን ነገር ከሚጠበቀውም በላይ ምንም ነገር እንደ CEO ብቻ ሳይሆን እንደ እታችም ወርዶ እስከ መስራት አብሮን ቅድመ ዝግጅቱ ላይ በየ meeting ኦቹ የተለያየ ሀሳቦችን አቅጣጫዎችን እየሰጠን ይሄ promotion ይሄ ጉዞ የተሳካ እንዲሆን ላደረገው ለ CEO ዋችን ትልቅ ትልቅ አክብሮትና ምስጋና አለኝ። በመቀጠል የስራው ባለቤቶች ናቸው our great leaders organizer ኦቹ የ company ያችን ጉዟችን ወይም ደግሞ የወደፊት company ያችንን determine ያደርጋል፣ ይሄ ነገር 100% ያለምንም ነገር መሳካት አለበት በሚል ሌሎች ስራዎቻቸውን ትተው ከቅድመ ዝግጅት ጀምሮ አብረውን በጣም ሲሰሩ የነበሩ የዚህ event ብቻ ሳይሆን የ company ያችን ትላልቅ leader ኦች፣ organizer ኦቻችን ያለነሱ ድጋፍ ይሄ ነገር እንደዚህ ሊሳካ አይችልም ነበርና እነሱንም በጣም ማመስገን እፈልጋለሁ። We did it፣ በደንብ አድርገን ሰርተነዋልና ታላቅ አክብሮትና ምስጋናም አለኝ። Plus ደግሞ ታች ላለው coordinate ሲያደርጉልን የነበሩ after all ጉዞውን achieve አድርገዋል። ሄደው እንደ ማንኛውም ሰው ሄደው company ውን ያስቀመጠውን ነገር ትምህርቱንም ስልጠናውንም ሁሉንም ነገር እንደ ተሳታፊ ሄደን ጨርሰን መምጣት ብቻ ሳይሆን እኛም ኃላፊነት አለብን ብለው በእያንዳንዱ team ውስጥ የነበሩ አምስት አምስት coordinator ኦቻችን ከመላው ኢትዮጵያ ከሁሉም branch ኦቻችን መጥተው በዚህ ተግባር የተሳተፉ coordinator ኦቻችንም በጣም ትልቅ አክብሮትና ምስጋና አለኝ። Plus ደግሞ የኢቲኬር family፣ የኢቲኬር promoter ኦች ይሄንን ጉዞ achieve ያደረጉ ያለነሱም እንትን ያለነሱም እሽታ ያለነሱም ተቀባይነት ያለነሱም እንደዚህ disciplined መሆን ይሄ ነገር አይሳካም ነበርና እነሱም ላሳዩት every ለፕሮግራሙ ድምቀት even disciplined በመሆን ብቻ በሁሉም ነገር our ኢቲኬር promoters, our families ለእነሱም ትልቅ አክብሮትና ምስጋና አለኝ።
እንግዲህ ያው ማመስገን የምፈልገው ከድርጅቱ ባለቤት CEO፣ visionary CEO ማቴዎስ መባን የዚህ ሀሳብ ጠንሳሽ ከሆነው ጀምርና አጠቃላይ የ management አባላት በጣም እዛ የደከሙ የ management አባላት በተለይ ቀድመው ሄደው የደከሙት እነ ናሆምን፣ እነ ዳጊን፣ እነ ቁም ነገርን በደንብ ለፕሮግራሙ መሳካት በጣም ርብርብ ያደረጉ አጠቃላይ የኢቲኬር management፣ ከዛ ሲቀጥል ደግሞ አጠቃላይ ይሄንን ህዝብ accommodate በማድረግ organized በማድረግ ደግሞ organizer ኦች አሉ። ስለዚህ organizer ኦቹን በጣም አመሰግናለሁ። ከዛ ሲቀጥል ደግሞ በየአንዳንዱ organizer ስር ደግሞ coordinator ኦች አሉ። ወደ leader ኦች ወርደው ደግሞ ትዕዛዞችን የሚያደርሱ፣ የሚቀበሉ፣ ያለውን ነገር የሚያሳውቁ coordinator ኦች አሉ። ስለዚህ ለድርጅታችን CEO፣ ለማኔጅመንቱ፣ ለ organizers እና ለ coordinators እንደዚሁም ደግሞ ይህንን event በደንብ አድርጎ ታሪካዊ አድርጎ በመቅረጽ ኢቲኬር ዲጂታልንም እንደዚሁ ማመስገን እፈልጋለሁ።
ሙሉ የኢቲኬር management አባላትን በጣም ከልብ አመሰግናቸዋለሁ። ደከመን ሰለቸን ሳይሉ ይሄ ፕሮግራም ምንም ጥያቄ እንዳይኖረው፣ ምንም እንከን እንዳይኖረው በጣም ለተሳተፉት ጠቅላላ የ management አካል ምስጋና ብታቀርብኝ ደስ ይለኛል። ምስጋና አቀርባለሁ።
ያው አልሐምዱሊላህ ነው ብለው ፈጣሪን አመሰግናለሁ በዋነኝነት። ያው እሱ ፈቅዶልን ሂደን በሰላም መመለሳችን ትልቅ ነገር ነው። አንዳንዴ እንዲሁም ፍራቻ ነበር እኛ ጋር፣ ሂደን የሆነች ትንሽ ችግር ብትገጥመንስ የሚል ነገር። ምንም ችግር ሳይገጥመን ነው ሂደን ተመልሰን የመጣነው። እሱ ነበር። ከዛ ባሻገር የ company ያችንን መስራች CEO ዋችንን አቶ ማቲያስ መባን ከልብ ማመስገን እፈልጋለሁ። በሱ ቅን ልቦና ባይሆን ኖሮ በጣም ከባድ ነበር። በጣም ከባድ ነው። Promotion ኑን ከማውጣቱ ጀምሮ ማለት ነው። ማውጣቱ አለ፣ እዛው ከኛ ጋር 4 ቀኖችን ማሳለፍ አለ። ብዙ ጊዜያቶችን ከኛ ጋር መስዋዕት አድርጎ ልጆቹ ደስ እንዲላቸው፣ ከሱ ጋር ያሉ ሰዎች የኔነት ስሜት እንዲሰማቸው በማድረጉ ላቅ ያለ ምስጋናዬን ማድረስ ፈልጋለሁ። የ management አባላቶች አሉ። ከኛ ጋር በ management ክፍል ውስጥ chief ሆኖ ሲያገለግል የነበረው አዲያም ሰገድ አለ። አዲያሜንም ከልብ አመሰግናለሁ። እነ ሳሚ፣ እነ ናሆሜ፣ እነ ዳጊ ትላልቅ ስራዎችን ሰርተዋሉ። እነሱንም ከልብ አመሰግናለሁ። ያው እኔና አዲያም መኪና ውስጥ ስለነበርን እና አስኔ plus ካሜራማኖቻችንም ነበሩ። ምን አይነት challenge እንደነበረባቸው አውቃለሁ። ለመቅረጽ እጃቸው ስፖርተኛ ራሱ እንደዛ አይነት እጅ የለውም ብዬ ነው ማምነው እኔ። በጣም የሚገርሙ ነበሩ። Dedication ኣቸው፣ ትዕግስታቸው፣ ከሰዎች ጋር ያለው መቀራረብ በጣም የሚገርም ነበር። ለእነሱም ላቅ ያለ ምስጋና አለን። Plus organizer ኦቻችን አሉ። በዋነኝነት ትላልቅ organizer ኦች ወይ ደግሞ ስምንት leader ኦች ነበሩ ከኛ ጋር የ lead team አባላት እና associate team ላይ ያሉ። እነሱ ያው መዝናናት የለም፣ ልጆቻቸው ስለሆኑ እዛ የሚሄዱት። ሌሊት ቁጭ ብለን almost ስንተኛ የነበረው ቢበዛ ለ2 ሰዓት ከበዛ ለ3 ሰዓት ነበር ስንተኛ የነበረው። ሌሊት ላይ ቁጭ ብለን discuss እያደረግን ነገ መምሰል አለበት፣ የተቸገረ አለ ወይ፣ ጥሩ ጎን ምን አለ፣ መጥፎን እያሻሻልን እንሂድ እየተባባልን ስናሳልፍ የነበሩ ጠንካራ ጠንካራ leader ኦች አሉ። የ team leader ኦች እና associate ላይ ያሉ፣ ለእነሱም ትልቅ ትልቅ ምስጋና ይገባቸዋል ብዬ አስባለሁ። ከታች ያሉ coordinator ኦች ከመዝናናት አውጥተናቸው ኑና እናዝናና ያልናቸው ጀግና leader ኦችም ነበሩ። እነሱንም ላቅ ያለ ምስጋና አለን። Company ያችንም በደንብ አድርጎ አመስግኗቸዋል። እነሱን ከልብ company ውንም እናመሰግናለን። Promoter ኦችም achiever ኦችም ከኛ ጋር በደንብ attach አድርገው እየተናበቡ እየሰሙን ስለሄዱ ከልብ እነሱንም ማመስገን እወዳለሁ። አብዛኛው ተደስቶ ሌላውንም አካል አስደስተንበት ሐዋሳንም ሸብረቅ አድርገናት አሳምረናት መተናል ብዬ ነው ማስበው። በጣም ለየት ያለ ጊዜ ነበር ለኔ።